በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ቆሞስ አባ እስጢፋኖስ የዚህ ታላቅ ካቴድራል አስተዳዳሪ፣ ቆሞስ መላከ ሰላም አባ ፈቃደ ኢየሱስ የዚህ ካቴድራል ምክትል አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የመቅደሱ አገልጋዮች ካህናት፣ ከሩቅም ከቅርብም በቅድስናው ስፍራ የተገኛችሁ የልዑል እግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? ሞት በታወጀበት ዓለም ላይ ከትናንት ዛሬ ከቅድም አሁን ጠብቆ ሕይወት የሆነውን ቃሉን እንድንሰማ አምላካችን እግዚአብሔር በቤቱ ስለጠራን፣ ስላከበረን፣ ስለሰበሰበን ቅዱስና ገናናው ስሙ የተመሰገነ ይሁን። አምላክን ያየንባት መስታወታችን፣ ከፈጣሪ ጋር የምንነጋገርባት ቋንቋችን ወላዲት አምላክ እመ አምላክ ስሟ የተመሰገነ ይሁን። እግዚአብሔር ቢረዳን ቅዱሱ መንፈስ ቢያግዘን የምንቆይበት የትምህርታችን ርዕስ ልባችሁ አይታወክ በእግዚአብሔር እመኑ በሚል ይሆናል። ልባችሁ አይታወክ በእግዚአብሔር እመኑ። ኑሮ፣ የሕይወት ማዕበል በተለያየ የሐዘን ሸለቆ ውስጥ ላለን፣ የሕይወት እንቆቅልሽ አልፈታ ላለን፣ በተለያየ የኑሮና የሕይወት መጋባት ውስጥ ላለን ሰዎች የእግዚአብሔር ቃል አትሸበሩ፣ አትታወኩ፣ በእኔ እመኑ ይለናል። ሁላችንም እግዚአብሔር በቃሉ ይናገረን፣ ያስተምረን። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ጌታችን ይህንን ቃል የተናገረው ሁሉን ትተው ለተከተሉት፣ ኑሯቸውን ትዳራቸውን ትተው ከእርሱ ጋር ለነበሩት ለቅዱሳን ሐዋርያት ነው። ጌታችን ይህንን ቃል ከመናገሩ በፊት ሐዋርያት ውስጥ ልባቸው እንዲሸበርና እንዲታወክ ያደረገው ሦስት ምክንያቶችን በዮሐንስ ወንጌል ምዕራፍ 13 ላይ እናገኛለን። የመጀመሪያው ወደ አብ የሚሄድበት ጊዜ እንደደረሰ አውቆ በዚህ ዓለም የወደዳቸውን ሐዋርያቶቹን እስከ መጨረሻው ወደዳቸው ይላል። ቃሉ እንዲህ ይላል፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እንደሚለያቸው ከእነሱ ሊለይ መለያው ሰዓት በደረሰ ጊዜ ፍቅሩን ለዘላለም አጸናው። የወደዳቸውን እስከ ምን ወደዳቸው? እስከ ምን? እስከ መጨረሻ ወደዳቸው። በኋላ በመስቀሉ ስር ባይገኙ እንኳን ላይቀየም፣ በሞቱ ጋር ላይገኙ እንኳን ላይቀየም፣ እንደ ሰው ባልሆነ ፍቅር፣ በማይሻግትና በማይለወጥ ፍቅር እስከ መጨረሻው ወደዳቸው ይላል። እስከ መጨረሻው መውደድ እንችልበታለን። ፍቅራችን እስከ መጨረሻው ይዘልቃል። በመጀመሪያው የሙቀት ግለት ፍቅራችን እስከ መጨረሻው ይሄዳል። የሰው ልጅ ፍቅር የሚቀዘቅዝ፣ የሚለዋወጥ፣ መጨረሻው የሚዳፈን ነው። ኢየሱስ ክርስቶስ ከእነሱ እንደሚለይ ባወቀ ጊዜ በመጨረሻው ሰዓት ፍቅሩን አጸና። ይሄ ልባቸው እንዲሸበር አድርጎታል። ሁለተኛው ዝቅ ብሎ የእያንዳንዱን ሐዋርያት እግር አጠበ። ይሄም እንግዳ የሆነ ነገር ነው ያደረገው። ይሄም ልባቸው እንዲደነግጥና እንዲሸበር ሆነ።
ሶስተኛው ደግሞ ይሁዳ በውስጡ ሰይጣን አደረበት። ጌታውን ለመሸጥ፣ ጌታውን አሳልፎ ለመስጠት ልቡ ተነሳሳ። ከዛ በፊት ግን ጌታችን ከእናንተ አንዱ አሳልፎ ይሰጠኛል ባለ ጊዜ እኔ ይሆን፣ እኔ ይሆን እያሉ ልባቸው ተሸበረ፣ ታወከ። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 መጀመሪያው ላይ ልባችሁ አይታወክ በእኔ እመኑ ይላል። ልብ በቀላሉ የሚታይ ነገር አይደለም። የጥልቅ ስሜቶቻችን መግለጫ ደግሞ ልብ ነው። አሁን አንድ የሚያስደስት ነገር ብንሰማ ወይም ደስ ቢለን ደስታችንን በእልልታም በጭብጨባም በተለየ ነገር ብንገልጥ ያ ሁሉ ደስታችንን ስንኩል አድርገውብን የመጨረሻው ለደስታችን የምንናገረው ቋንቋ ቢኖር ልቤን ምን አለው ነው? ልቤን ምን አለው? ደስ ብሎኛል፣ ልቤን ደስ ብሎታል እንላለን። ስናዝንም በሐዘን ሸለቆ ውስጥ ስንወድቅም እንባ የሐዘናችንን ጥግ ወክሎ አልጨርስ ሲለን በእንባ ታጥበን ሐዘናችን ስብራቱ ሲጠነክር እንኳን ልቤ ተሰበረ እንላለን። ማዕከሉ የደስታችንም የሐዘናችንም መገለጫው ልብ ላይ ነው፣ ልባችን ላይ ነው። ስለዚህ ለእያንዳንዳችን መጽሐፍ ቅዱስ ልብ የሚለው ደም የሚረጨውን አይደለም፣ አስተሳሰባችንን ነው። አስተውሉ። ይሄ በውስጥ ስላለው ደም ስለሚረጨው ስለሚመላለሰው ልብ አይደለም። ልብ የሚለው አስተሳሰባችንን ነው። እንደ ቀላል ነገር የምናየው የሰው ልጅ የሚመዘንበት የሚከብርበትም ቀሎም የሚገኝበት አስተሳሰቡ ነው። አስተሳሰባችን ከቤት ያስቀረናል። አስተሳሰባችን ዳርቻ ያወጣናል። አንድ ሰው በቁመናው፣ በአለባበሱ፣ በመልኩ ሰውን ሊስብ ይችላል። ሲቀርቡት ግን ሰውን ሰው ሊያስብለው የሚችለው ዋናው አስተሳሰቡ ነው። ትልቁ ነገር እግዚአብሔርን የሚመረምረው፣ የሚያየው፣ የሚፈልገው ለእሱ ከኃጢአት ውጭ የተሸለተውን ንጹሕ ልብ ነው። የትኛውን ልብ ነው አልኩኝ? ንጹሕን ልብ ነው። ሰው ምንን ነው የሚያየው? ሰው ምንን ነው የሚያየው? ፊትን ነው የሚያየው። አሁን ዘመናዊው ቴክኖሎጂ ረቆ በሰውነታችን ውስጥ ያለውን ነገር አጉልቶ ያሳያል። ጥቃቅኗን ነገር አጉልቶ ያሳያል። ዘመናዊው መሳሪያዎች ልብን እንኳን ከአንዱ ሰውነት ወደ አንዱ ሰውነት መቀየር፣ የተለያዩ ነገሮችን መግጠም ይቻላል የሰውን ሕይወት ለማስቀጠል። ዘመናዊው ቴክኖሎጂ ግን የልብን ሐሳብ ማወቅ አይችልም። የልብ ሐሳብ ለማን ነው የተገለጠው? የልብ ሐሳብ ለማን ነው የሚብራራው? እግዚአብሔር ብቻ ነው። እግዚአብሔር የልብ አምላክ ነው። ለዚህ ነው በዚህ በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው ፊትን ያያል፣ እግዚአብሔር ምንን ያያል? ምን ያያል? ልባችን በእሱ ፊት የታየልን እንዲሆን ቅዱሱን ልብ እግዚአብሔር ይስጠን። አዎ፣ አሁን አንዳንድ ጊዜ ለውጫዊ ውበታችን፣ ለውጫዊው ማማራችን፣ ለውጫዊው አለባበሳችን እንጨነቃለን። እውነት ነው። ንጹሕ ነገር ማድረግ፣ ንጹሕ መሆን ጥሩ ነው። ልባችን ከቆሸሸ ግን እግዚአብሔር አይፈልገውም። በሰው ፊት መልከ መልካም የሚባሉ በእግዚአብሔር የልብ ሚዛን የቀለሉ የቀለልን ብዙዎች እንኖራለን። ለዚህ ነው ልባችሁ አይታወክ ሲል መጀመሪያ ልባችን በሱ ቃል የቆመ፣ የተሰራ፣ የተበጀ፣ ያማረ መሆን መቻል አለበት። እግዚአብሔር የልብ አምላክ ስለሚሆን በዚህ በቅዳሴ ጊዜ ላይ ዲያቆኑ ሁልጊዜ በመሃል ላይ የሚያውጀው አዋጅ አለ። እግዚአብሔር ያያል ይልና ይመረምራልም ይላል። ያያል ይላል። ውጫዊውን ማንነት ያያል እግዚአብሔር። ሲመረምር ደግሞ ልብን ነው። ደግሞም እግዚአብሔር ያያል። ሰው በሚያየው አስተያየት አይደለም። ነጋችንንም እያየ ያየናል። ዛሬ ኃጢአተኞች ብንሆን፣ ዛሬ ወንጀለኞች ብንሆን፣ ዛሬ በኃጢአቱ መደብ ላይ የተቀመጥን ብንሆን፣ ነገ የሚመለሰው ልጄ፣ ነገ የምትመለሰው ልጄ ብሎ ሰዎች በማያዩልን አተያይ ነጋችንን ያይልናል። የምን አምላክ ስለሆነ እግዚአብሔር? የምን አምላክ? የልብ አምላክ። እግዚአብሔር።
ደግሞ የሰው ልጅ ከፈጠረበት ፍጥረቱ ልዩ አድርጎ ከፈጠረበት ስልጣን አንዱ አዋቂ አሳቢ አድርጎ ባለልብ አድርጎ መፍጠሩ። ባለልብ፣ ባለልብ ከፍጥረቶቹ ሁሉ የሰው ልጅ የሚለየውና የተለየው የሚያስብ ስለሆነ ነው። ስለዚህ የሚታየውን ዓለም የማይታይ አስገኚ እንዳለው ሁሉ የሚታየው ማንነታችን የማይታይ ነገር አለው፣ ያም ልባችን። አሁን ይሄ የምናየውን ዓለም ያስገኘ የማይታየው ማን ነው? ማን ነው? እግዚአብሔር በፍጥረቱ ነው የሚታየው። እግዚአብሔር በፍጥረቱ ነው የሚገለጠው። እግዚአብሔር በፍጥረቱ ነው የሚብራራው። በስራው አንድ ሰው አለ እንዲባል ስራው እንደሚወስነው። አሁን አንድ ሰው ሞቷል አልሞተም ብለን የምናጣራበት አንዱ መንገድ ምኑ ነው? አተነፋፈሱ ነው አይደለም? ነፍሱ ከስጋው አልተለየችም ስንል እስትንፋሱን እናያለን። እግዚአብሔር መኖሩን ትናንትናም ያለ ዛሬም የሚኖር ነገም ዓለምን አሳልፎ የሚኖር መሆኑን የምናውቀው በስራው ነው። ፀሐይን ያወጣል፣ ያገባል። የተፈጥሮ ዑደት በእግዚአብሔር እጅ ይቀጥላል። የሰው ልጅም በሚታየው መኖር ውስጥ የማይታየው ልቡ አለ። ይሄ ነው አስተሳሰባችን፣ ማንነታችን። እግዚአብሔር ውሉ ከልባችን ጋር ነው። ልብ ስንል ሶስት ነገሮችን ይይዛል። የመጀመሪያው ሐሳብ ነው። ሁለተኛው ስሜት ነው። ሶስተኛው ፈቃድ ነው። ለምሳሌ አሁን እዚህ ቤት ውስጥ ሁሉ የምታገኙት ሰላም የምትሉት ሰው ሁሉ ወዳጃችሁ ሊሆን አይችልም። ገበያ ብትሄዱ የምታዩትን ዕቃ ሁሉ አትገዙ። ልብ የተለያየ ሐሳብ ይመላለስበታል። ጥሩም መጥፎ ብዙ ሐሳብ ይመላለስበታል። በዛ ሐሳብ ውስጥ ግን ማን ሊያስብ ይገባል? እግዚአብሔር። እግዚአብሔር። ቅዱሳን ሳይፈተኑ ቀርቶ አይደለም፣ ሳይወድቁ ቀርቶ አይደለም። ሐሳባቸው ግን ማን ቀዝፎ እንዲያልፍበት ይፈቅዱለታል? እግዚአብሔር። በሐሳባቸው ውስጥ ባለስልጣን እንዲሆን የሚፈቅዱት ስሜታቸውን ሳይሆን እግዚአብሔር ነው። እየተግባባን ነው። ልባችን ክፉ ነገርን ያስባል። አንዳንዴ በጎ በጎን የማያስብበት ተቃራኒውን የሚያስብበት ጊዜ አለ። ቀና ቀናውን የማያስብ ግራ ግራውን የሚያመላክተን መንፈስ ይኖራል። በቅንነት እንዳንተረጉም የምናየውን እውነት በራሳችን አስተሳሰብ ብቻ እንድንፈርጅ የሚያደርገን ስሜቶች ይኖራሉ። የእግዚአብሔር ልጆች በዛን ጊዜ በሐሳቤ አንተ አስብበት በሉት። በልቤ ባህር ውስጥ አንተ ቅዘፍበት በሉት። በማያየው አስተያየት ውስጥ አንተ ተመልከትልኝ በሉት። እግዚአብሔር ሲያይላችሁ ሁሉ ነገር ይቃናል። እግዚአብሔር ከሐሳባችሁ ጋር ሲያስብ አትቆጩበትም በሚመጣው ነገር። ለምን? የሚያስችለውን መንፈስም ስለሚሰጥ፣ የሚያጽናናውን ኃይል ስለሚሰጥ፣ ብርታት የሚሰጠውን ኃይል ስለሚያላብስ ከሚመጣው ነገር ጋር ሐሳባችንን ከእሱ ጋር ካዋሃድነው በሐሳባችን ውስጥ ክስረት የለም። የመጀመሪያው ልብ ሐሳብ አለው። ሐሳባችንን የሚያስቀጥለው ስሜት ነው። ስሜታችን ደግሞ በፈቃድ ይገዛል። የመጀመሪያው ምን አልኩኝ? ለልባችን ምን አልኩኝ? ሐሳብ። ሁለተኛው ምን? ስሜት። ሶስተኛው ፈቃድ። አሁን ድንገት እዚህ ጋር መጥታችሁ ልባችሁ ተነስና እንዲህ አድርግ ስላላችሁ ታደርጋላችሁ? ሐሳብ መጣ፣ ስሜታችሁን ግን ትገዙታላችሁ። ስሜትን የሚቆጣጠረው ፈቃድ ነው። ፈቃዳችን ደግሞ በልባችን ላይ ከእግዚአብሔር ጋር ሲገናኝ ነው። ለዚህ ነው ሰውን ሰው የሚያሰኘው አስተሳሰቡ ነው። ለዚህ ነው ጌታ ልባችሁ አይታወክ አለ፣ በእኔ መጀመሪያ እመኑ። ቅዱስ ዳዊት በመዝሙሩ መዝሙር 50 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ አለ። እስቲ ይህን ቃል በሉ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ውስጣችንን ያድስልን። ቅዱስ ዳዊት ይህን ጸሎት የጸለየው ኃጢአት ከሰራ በኋላ፣ በዝሙት ወድቆ ኦርዮንን ካስገደለ በኋላ ነው። ለኃጢአት ኃጢአት አይሰራም። ኃጢአትን ለመሸፈን ትልቁ መታጠቢያው መንገድ ንስሐ ነው፣ ለመጽጃ። ኃጢአት በኃጢአት አይጣፋም።
ቅዱስ ዳዊት ኃጢአት ሰራ፣ በዝሙት ወደቀ። በኋላ ደግሞ ያንን ኃጢአቱን ለመሸፈን ሌላ ኃጢአት አደረገ። ማንን አስገደለ? የጦር መሪውን ኦርዮንን አስገደለ። ከዚህ በኋላ በእግዚአብሔር ፊት ወደቀ። ልዕልናው፣ ክብሩ፣ ንግስናው ሳይታየው በእግዚአብሔር ፊት ወደቀ። ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ አድስ አለ። ስሜቴ በውስጤ ያለው የኃጢአት መንፈስ ካንተ እየለየኝ ነውና በልቤ ውስጥ ምንን አድርግልኝ አለ? ንጹሕ መንፈስን ምን በልልኝ አለ? ለሁላችንም ንጹሕ መንፈስ ይፍጠርልን። በጎን የምናይበት መንፈስ ይስጠን። ቅዱስ ዳዊት ንጹሕ መንፈስን ፍጠርልኝ አለ። መፍጠር የእግዚአብሔር ባህሪ ነው። ልደት ከነበረ ነገር ማባዛት ነው ልደት ማለት። ግን መፍጠር የእግዚአብሔር ባህሪው ስራው ነው። ልብን እንደ አዲስ አድርጎ የሚፈጥር፣ እንደ አዲስ የሚለውጥ፣ ሸክላ ሰሪ፣ ሸክላው ላይ ስልጣን ያለው እሱ እግዚአብሔር ብቻ ነው። ለዚህም ነው ንጹሕ ልብን ምን በልልኝ አለ? ፍጠርልኝ። ንጹሕ ልብንም እንዲኖራቸው እንዳይታወኩም ነው ጌታ ለሐዋርያቶቹ ልባችሁ አይታወክ በእግዚአብሔር እመኑ አለ። እግዚአብሔር ልጆች፣ ልባችን ለሚታወክብን ወደቡ የእግዚአብሔር ቃል ብቻ ነው። አንድ መርከብ መጥቶ መጥቶ የሚያርፍበት ወደብ አለው። እኛም ከዓለም ባክነን፣ ከዓለም ጥያቄዎች ሁሉ፣ ከኑሮ ትግል ሄደን የምናርፍበት ወደብ የእግዚአብሔር ቃል ነው። አይምሯችን እንዲያርፍ ብዙ ደስታን የሚፈጥሩ ነገሮች እናደርጋለን። ለራሳችን ጊዜ በመስጠት፣ አእምሯችን ሊታደስ በሚችሉ ጥሩ ጥሩ ቦታዎች ላይ በመገኘት፣ አካባቢያችንንና ቦታችንን በመቀየር ራሳችንን ውስጣዊ ሰላማችንን ለመመለስ ብዙ ጥረቶች እናደርጋለን። እግዚአብሔር ልጆች፣ ቦታ መለወጥ አስተሳሰብ መለወጥ አይደለም። ቦታ መቀየር እምነት መለወጥ አይደለም። ባለንበት ቦታ ውስጥ ግን በቆምንበት ቦታ ላይ ለውጠን ብለን መለወጥ እንችላለን። ልባችን ሳይታወክ በማን በማመን? በማን በማመን? በእግዚአብሔር በማመን። ማመን የሚለው ቃል ራስን ለእግዚአብሔር መስጠት ነው። በእግዚአብሔር ክንድ ላይ ራስን መጣል፣ በእግዚአብሔር ክንድ ላይ ራስን ማስገኘት ማለት ነው። አንድ ሕፃን ልጅ የእናቱ ክንድ አስተማማኝ ክንድ እንደሆነ እንደሚያምን ሁሉ ይሄ ቤት ቢጮህ ቢረበሽ የተኛው ሕፃን ያለበት ክንድ የማን ክንድ እንደሆነ ስለሚያውቅ በጩኸት መካከል አይረበሽም። ያለው የእናቱ ክንድ ላይ ነው። አንድ ሕፃን ልጅ በጩኸት መካከል፣ በሁከት ውስጥ መካከል የእናቱ ክንድ ሰላም ከሰጠው በሚረበሸው ዓለም ላይ፣ በሚበጠበጠው ዓለም ላይ የተደገፍነው የእግዚአብሔርን ክንድ ከሆነማ ምን ያህል እረፍት ይኖረን? አስባችሁታል? እግዚአብሔር ልጆች፣ አንዳንድ ጊዜ የተቀመጥንባቸው ምቹ መቀመጫዎች፣ የተኛንባቸው የምንተኛባቸው ምቹ አልጋዎች እፎይታን ይሰጡናል። እፎይታ ነው። እግዚአብሔር ላይማ ራሳችንን ስንጥል፣ ልባችንን ስንጥል፣ ሐሳባችንን ስንጥል፣ የሐሳባችንን መረብ በእሱ ላይ ስናሳርፍ ምን አይነት እረፍት ይሆን የሚኖረን? ዓለም ብዙ መባዘን አላት፣ ብዙ ጥያቄ አላት። አሁን ከኔ ከምናገረው ጀምሮ እናንተ የምትሰሙት ሁላችሁ የሚያስጨንቀን ብዙ ቋጠሮ አለ። ብዙ ያልተከደኑ መሶቦች፣ ያልተከፈቱ መሶቦች፣ ያልተፈቱ ቋጠሮች አሉብን። ማን ግን ይፈታዋል? ማን ይፈታዋል? በማን እመኑ አለ? በእግዚአብሔር እመኑ። ትልቁ የክርስትናው ብልጫ በእግዚአብሔር ማመን፣ በእሱ መታመን ነው። ትልቁ የክርስትናው ጥግ በእግዚአብሔር ማመን፣ በእሱ መደገፍ ነው። እምነት የማይቻለውን ዓለም እንድንችል የሚያስደርገን ኃይል ነው። አንዳንድ ጊዜ በእምነት ውስጥ ስናልፍ የሚደርሱብን ፈተናዎች ከማያምኑት ሲነጻጸር የተለየ ይሆናል። እያመንኩት ለምን ይህ ሁሉ መጣብኝ? ወደ ቤቱ እየቀረብኩ ራሴን ከእሱ ጋር እያዋሃድኩ ልቤን በቃሉ አሳርፌ ለምን በኑሮዬ ውስጥ ይሄ ሁሉ ፈተና ይመጣል ብለን እንደ ክርስቲያን እንደ አማኝ እንጠይቃለን። ሐዋርያቶቹ ራሱ ሁሉን ትተን ተከተልንህ፣ ከአንተ ምን እናገኝ ይሆን ብለው ጠይቀው እኛም ሁሉን ትተን ተከተልንህ፣ ቤትህ መጣን፣ ኑሯችንን ከአንተ ጋር አደረግን፣ ለምን የሁሉ መጣብን ብለን እንጠይቅ ይሆናል። ድሉ ያለው ግን ከፈተና በኋላ ነው። ጣፋጭ ሕይወት ያለው ከመራራው በኋላ ነው። መነሳት ያለው ከመውደቅ በኋላ ነው። የእግዚአብሔር ልጆች፣ ከፈተና በኋላ የሚመጣው በረከት የተለየ በረከት ነው። ለዚህ ደግሞ በእግዚአብሔር ማመን ግድ ይላል። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው ይላል። ከማን የተወለደ? ከማን? ከእግዚአብሔር የተወለደ፣ በጽድቅ የተወለደ፣ ከእግዚአብሔር የተወለደ፣ በእምነት የተወለደ፣ ከእግዚአብሔር የተወለደ፣ በበጎ ምግባር የተወለደ፣ ከእግዚአብሔር የተወለደ፣ በክርስትናው ያበበ የተወለደ ዓለምን ያሸንፋል ይላል። ምንን ያሸንፋል? ዓለምን የምናሸንፈው ከማን በመወለድ ነው? ዓለምንም ይላል ዝቅ ይልና የሚያሸንፈው እምነታችን ነው ይላል። ዓለምን ምን የሚለው? የሚያሸንፈው ምናችን ነው? ኃይላችን ነው አይልም ቅዱስ መጽሐፋችን። ጦራችን ነው፣ ገንዘባችን ነው፣ እውቀታችን ነው አይልም። የሚያሸንፈው እምነታችን ነው ይላል። ለዚህ ነው ለሐዋርያቶቹ በእኔ እመኑ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ ይልና በአባቴ ቤት ብዙ መኖሪያ አለ ይላል። አሁን ሊለያቸው ነው። ልባቸውን ወደ ሰማይ እንዲናፍቁ፣ በምድራዊው በሚፈርሰው ድንኳን ራሳቸውን እንዳያስቀሩ፣ የሚበልጥ የተሻለ ረቂቅ ዓለም እንዳለ እንዲያውቁ በአባቴ ቤት ብዙ መኖሪያ አለ አለ። በማን ቤት? በማን ቤት? በአባቴ ቤት ብዙ መኖሪያ አለ። መንግስተ ሰማያት ነው። ብዙ መንግስተ ሰማያት አለ እያለ ግን አይደለም። በአባቴ ቤት ብዙ መኖሪያ አለ። መንግስተ ሰማያትን የሚገቡባት የሚቀመጡባት በማዕረግ ነው፣ በክብር ነው። በዛ በማዕረግ በክብር በሚቀመጡባት በአባቴ ቤት ለእናንተም ስፍራ ላዘጋጅላችሁ እሄዳለሁ አለ። ስፍራ ላዘጋጅላችሁ፣ ልባችሁ ወደ ሰማይ እንዲናፍቅ፣ በኋላም ሁለተኛ ደግሜ ስመጣ መጥቼም ስወስዳችሁ፣ ከዛ በፊት ግን ስፍራ ላዘጋጅላችሁ እሄዳለሁ አለ። ሁለተኛም መጥቼ እወስዳችኋለሁ አለ። ጌታ እዚህ ጋር ስለ ዳግም ምጽአቱ ነው የሚናገረው፣ ደግሞ ስለ መምጣቱ። ሁለተኛ።